ሕክምና፣ የኦርቶፔዲክ የአጥንት ሕክምና፣ neurology በተለይም የ brain tumor፣ እነዚህ የዲስክ መንሸራተት፣ spinal case ኦችን በሙሉ እንሰራለን። በተለይም ወደ ውጭ ሀገር ሲያስኬዱ የነበሩ case ኦችን በሙሉ በሀገር ውስጥ እንዲሰሩ እያደረገ ያለ ሆስፒታል ነው። Medical tourism ለመቀነስ አቅዶ እየሰራ ያለ ሆስፒታል ነው። ለዚህም አስፈላጊውን equipment እያሟላን እንገኛለን። የ heart attack የመሳሰሉትን በሽታዎች ሁሉ በሀገራችን ውስጥ እየታከመ ይገኛል። በዚህ በተጨማሪም ለ300 ህጻናቶች ነፃ የልብ ቀዶ ጥገና ሕክምና ለመስጠት አቅደን ከጥቁር አንበሳ ካለው supply እየወሰድን በመስራት ላይ እንገኛለን። ከዚህ ውስጥ ወደ 32 የሚጠጉ ህጻናቶች እስካሁን ድረስ ሰርተን ሁሉም ህጻናቶች በሙሉ ጤንነት ላይ ወደ ትምህርት ቤታቸው ተመልሰዋል። አንዷ ልጅ ግን ትንሽ ከፍ ያለች ናት። ወደ 18 ዓመት በላይ ልጅ ስለሆነች ስራም ስለሌላት ቤተሰቦቿም ስለሌላቸው እኛ ጋር ስራ እንድትቀጠር ወስነን ስራ እያስገባናት ነው። እነኚህ ህጻናቶች ወደ 32 ህጻናቶች ስንሰራ የፈጀው ገንዘብ ወደ 26 ሚሊዮን ብር በላይ ነው የፈጀብን። ድርጅቱ አቅም ገና ማቋቋሙ ስለሆነ that much በፍጥነት ለመሄድ አልቻለም። ወደፊት ግን ራሱን የቻለ ፋውንዴሽን አቋቁመን በፍጥነት ለመሄድ እየሞከርን እንገኛለን። ከዚህ ውስጥ አንድ ህፃን ልጅ አሜሪካን ሀገር የቡና ኤክስፖርት ላይ የምንሰራ ድርጅቱ ያው ቢዝነስ ላይ ነው ያለሁት። ቡና import የሚቀበለኝ የ company ባለቤት እዚህ ድረስ መጥቶ አንድ ህፃን ልጅ በነፃ በ cost ከፍሎ አሰርቷል። በቀጣይም አሁን ለ Christmas፣ ለፈረንጆቹ Christmas ሁለት ህጻናቶችን ስፖንሰር ለማድረግ ቃል ገብቶ ይገኛል። ስለዚህ ከዚህ ፓኬጅ ጋር በተገናኘ በተለይም ዲቦራ ላይ ክቡር አባዱላ እየሰሩ ያሉት ነገር በጣም አስገራሚና አስደናቂ ከመሆኑ ጋር ተያይዞ ኢትዮ ኢስታንቡል እናንተ ወደ ውጭ የምትልኳቸውን patient ኦች ውስጥ መካከል ሁለቱን ህጻናቶች በነፃ እኛ እናሳክማለን። ድርጅቱ ይህንን ይመስላል። በቀጣይም ከእናንተ ጋር አብረን ለመስራት ፍላጎታችን ከፍ ያለ ነው። በጎ አድራጎትም እንሳተፋለን። በጣም የሚከብዱ case ኦች ካሉ እኛም በትብብር የምንፈታ ይሆናል ማለት ነው። የሙያ ልውውጦችን ጭምር ማለት ነው። ስለዚህ በእኛ በኩል በጣም ደስተኞች ነን። ክቡር አባዱላ የተሰማዎትን አጠቃላይ ስለ ሆስፒታሉ ያዩትን ነገር ደግሞ በእርሱ በኩል መስማት እንችላለን።
እሺ፣ በጣም ደስ ብሎኛል። ፊት ስላየሁ የማየትና መስማት የተለያዩ ጉዳዮች ናቸው። እነዚህ በሆስፒታል ውስጥ አሁን እዚህ ይሰራሉ የተባሉት sub specialty ዎች በሀገራችን ውስጥ ከፍተኛ ችግር ያለባቸው እና አብዛኛው ሰው በጣም ብዙ ወጪ የአገልግሎት ምንዛሪ እያወጣ ወደ ውጭ የሚሄድበት፣ የሚታከምበት፣ ከቤተሰብ ተለይቶ እንትን የሚልበት ነው። ስለዚህ ይሄ እዚህ መጀመሩ ለሀገሪቱ በጣም ትልቅ ስጦታ ነው ብሎ መውሰድ ይቻላል። ከዚህ በላይ ሆስፒታሉ በጣም ንጹህ ነው። በጣም ደስ ይላል። ውጭ ሀገር ሄደን የምናያቸው በጣም ጥሩ ሆስፒታሎች መሆኑን እናደንቃቸዋለን። ሆስፒታሉ በእውነት ይህን ነገር በማሳካቱ ለሀገር አስተዋጽኦ ማድረግ ስለጀመራችሁ እጅግ በጣም ማመስገን እንፈልጋለን። ከዛ ውጪ ዲቦራ ፋውንዴሽን በዲቦራ ምክንያት የተፈጠረ ነው። ዲቦራ ከዳውን ሲንድሮም ጋር ተወለደች። በጣም ብዙ አስቸጋሪ ሁኔታዎችን አሳለፈች። ከዛ በኋላም ስናየው እሱን የሚረዳ ነገር ስለሌለ ነው የዲቦራ ፋውንዴሽን የተመሰረተው እና የትምህርት ቤቱን ጀምረናል። Pediatrics ክሊኒኩን የሚያስተምሩ ተማሪዎች ቀጥረን ጀምረናል። ከእናንተ ጋር መተባበር እንፈልጋለን። በእውቀትም በሁሉ ነገር እየተጋገዝን መስራት እንፈልጋለን። አሁን ደግሞ ያላችሁት ወደ ውጭ ከሚላኩት ሁለት ህጻናት እኛ እንሰራለን ያላችሁት ትልቅ gift ነው፣ ትልቅ ስጦታ ነው። በጣም ነው የምናመሰግነው። ከዛ በላይ ሌሎች የሚሰሩ ነገሮች አሉ። ለምሳሌ screening በወር አንድ ቀን በትኬት የግድ ህጻናቶች እዚህ መምጣት የለባቸውም።
ከብዙዎች ጋር እንደምንሰራው መጥቶ screen ማድረግ፣ ያሉበትን ሁኔታ identify ማድረግ፣ ከዛ በኋላ እንዴት ነው handle የምናደርጋቸው በሚለው ላይ መተጋገዝ። አሁን ይህን የምንሰራው ጥቁር አንበሳ ሐኪሞች አሉ፣ ከጳውሎስ የሚመጡ አሉ። እናንተ የዛ አካል ናችሁ። በራሳችሁ ቀን በራሳችሁ ጊዜ screening ላይ ትታወቁና ቤተሰብ ከሁሉ በላይ መርዳት ይቻላል። ይሄ ነው ያለው problem፣ እንደዚህ ነው የሚፈታው ብሎ መንገር በራሱ ትልቅ ነገር ነው። ከዛ በኋላ ወደ መፍቻው መሄድ ደግሞ ሌላ ነገር ነው እና እዛ ላይም በደንብ ብሎ ተነጋግሮ መረዳዳት ይቻላል። ሰፈራችንን መታችሁ ጎብኙ፣ ስቱን ብቻ እንዳትሉ። ያኛው ሰው ሰው በዝቶ በመንቀሳቀሱ ብቻ ይድናል።
የቦታ ጥበት ነው ያለን፣ የቦታ ጥበት ነው ያለን።
ያኛው በአጋጣሚ ዛሬ የሲልክ ሮድ እኛ ጋር ነበር። የሲልክ ሮድ ሆስፒታል medical engineer እና ሌሎች እኛ ጋር ነበሩና በጣም ነው የቆጫቸው ሲልክ ሮድን እንዲህ አይነት ቦታ አግኝተን ሰርተን ቢሆን ነው ያሉት። ማለት ሰው ሲታመም ሐኪም የራሱን ስራ ይሰራል። ከሁሉ በላይ ደግሞ psychologically እንትን መሆን አለበት። የራሱን ጤና ማወቅ ያለበት በራሱ ነው። ስለዚህ ያ እንደዛ ነው። ይሄም እንግዲህ አንዴ ከጀመራችሁ መንግስት የሚደግፋችሁ ይመስለኛል። ወደፊት እንግዲህ በሰፊ ሜዳ ላይ ጥሩ ነገር ሰርታችሁ እናገኛቸዋለን።
እሱ ላይ ያለው training ኡ በተመለከተ በእኛ በኩል operation manager ኡ ዶክተር ያብስራ ይባላል። የአብስራ ረጅም experience ያለው ነው። የ OR management ትምህርቱን በሃርቫርድ ዩኒቨርሲቲ ጨርሶ የመጣ ከኛ ጋር join አድርጎ የ OR department ኡ ሌሎች department ኦቹ እየሰራ ይገኛል። ሲስተር ፌቨንም matron nurse department የምትመራው እሷ ናት እና clinical ዳይሬክተራችንም ናት። ሁለታችሁ assignment ወስዳችሁ ፕሮግራም አወጣችሁ በኢትዮ ኢስታንቡል ስም ከኩብራ ጋር agreement ገብታችሁ በወር አንድ ጊዜ እየሄዳችሁ screening እንዲሰራ አንድ team አቋቁሙ። Plus የ echo የሚያስፈልጋቸው ህጻናቶች ካሉ ኤኮም እንዲሰራላቸው እዚህ መምጣት አይጠበቅባቸውም። እኛ mobile echo አለን። እንደ አስፈላጊነቱ ከ screening በኋላ የሚያስፈልጉ ምርመራዎችን በዛ መሰረት ማድረግ ይችላሉ።
Thank you በጣም በጣም።
ሌላው የኢትዮ ኢስታንቡል future ኡ በጣም ብዙ ነው። ይሄ compound በጣም ሰፊ ነው። PET scan ያለው፣ ከ1000 አልጋ በላይ ያለው ትልቅ ፕሮጀክት ነው። አሁን መንግስት መሬት በመጠየቅ ደረጃ ነን። ክብርት ከንቲባችን ከኮሪደሩ ስራ ትንሽ ተቆጣጥረው ቢሮ ልናገኛቸው ባለመቻላችን ነው። ለጊዜው እኛ 10,000 ካሬ ሜትር ቢሰጠን እንኳን ይበቃናል ብለን ያሰብነው location ስለምንፈልግ ወደ ከተማ ውስጥ እንዲሆን medical tourism ን ማስቀረት ስለሆነ ይሄ location አሁን የመረጥንበት ምክንያት አንዱ ለኤርፖርቱ ቅርብ ስለሆነ ነው እና ከኤርፖርቱ ጋር agreement አለን። አሁን ከኤርፖርቱ ብዙ ታካሚዎች እንደዚህ heart attack ምናምን እየያዛቸው እየመጡ እዚህ ነው የሚታከሙት እና ቅርበቱ ብዙ አገልግሎት እንዲሰጥ አድርጎናል። ከዛ በተረፈ ግን ሆስፒታል ላይ ወጣ ሲል በደንብ fancy የሆነ መስራት ይቻላል። እንደተባለው አሁን ሆስፒታል መዝናኛም ጭምር እየሆነ ስለሆነ ወደፊት አስበንበት አንዱ ይሄ ነው። ሁለተኛው ደግሞ አንደኛውን ፕሮጀክት አምጪ፣ ከዚህ ከጎን ያለውን ፕሮጀክት አምጪ ማለት ከጎናችን ላይ 1000 ካሬ ሜትር ቦታ አለ። የቀበሌ ቦታ ነው እዚህ ጋር። እሱን የቀበሌ ቦታ ስለሆነ እኛ እናልማ ብለን እሱን ወደ ጥያቄ እየወሰድን ነው። ይሄኛው ሆስፒታል አንዱ ነው። ይሄኛው tertiary level ነው። Tertiary ሆስፒታል ነው። ይሄ በደንብ የካንሰር center አለው። በየ department ኡ ለየብቻ center ኦች አሉት። Cardiac፣ neurology፣ ortho ምናምን የምንላቸው center ኦች በየራሳቸው በደንብ organized ሆነው የሚሰሩ ናቸው እና እነሱ ላይ ስንደርስ የውጭ partnership ባለሀብቶችም አሉ አሜሪካ ሀገር የሚገኙ፣ እነሱንም አካተን ለመስራት ፈልገናል። ይሄኛው አሁን recent ያለው ሆስፒታል እዚህ ከኛ ጎን 1000 ካሬ ሜትር አለ። ይሄ እሱ ነው። እንግዲህ መንግስት ያው እየሰራ ያለው ነው። ብዙ ሰው እዚህ ይሄ በመፈጠሩ ከፍተኛ የውጭ ምንዛሬ ለማዳን ችለናል። ዜጎችም እንዳይንከራተቱ አድርገናል። ብዙ ታካሚዎች እስካሁን ድረስ በዚህ ሆስፒታል ከ4000 በላይ surgery ዎች፣ major surgery የሚባሉ ትልቅ surgery ዎችን ሰርተናል እና የ success rate ኡም በጣም almost 94 አካባቢ ነው። እነዚህ የ research center ም knowledge center እያቋቋሙ ስለሆነ ከመንግስት ጋር ያንን data ይዘን ሄደን እነዚህ ነገሮች ቶሎ ቢሰጡን፣ በተለይ እዚህ ከጎናችን ያለው ቶሎ ቢሰጠን ቶሎ ለማልማት ready ስለሆነ እነኚህ fancy መሆኑን ጭምር የታሰበበት እና እሱም ደግሞ ሎቢ ወደፊት የምታግዘን ይሆናል ማለት ነው። አብረን በጋራ ሁኔታዎችን እናያለን። እኛ በጣም ደስተኞች ነን። አብረን ለመስራትም ደግሞ በጣም ፍላጎት አለን። በእናንተ የሚነሱትን ውይይቶች ቀጥሎ ስለምናደርግ እናንተን እናመሰግናለን። ትንሽ ጨዋታ ተጫውተን ጥሩ ነገር አለ። እሺ፣ እናንተ thank you። የምትፈልጉት ነገር አለ ከኛ?